ነፍጠኛው ጸረ አማራ፣ ተረኛው ጸረ ኦሮሞ አብይ አህመድ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ሰነበታችሁ? እንደምን አላችሁ? ይህ እንግዲህ ሐሳብ ሜዳ በልዩ አቀራረብ ወደ እናንተ ማድረስ የጀመረችው ፕሮግራም ነው። በዛሬው ቆይታችን ነፍጠኛውና ጸረ አማራው፣ ተረኛውና ጸረ ኦሮሞ አብይ አህመድን የምንመለከት ይሆናል። አብራችሁን ቆዩ። ውድ ኢትዮጵያውያን እህት ወንድሞቼ፣ የሐሳብ ሜዳ ቤተሰቦች ሁላችሁ እንደምን አላችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? አስቀድሜ አብራችሁን ስለምትሆኑ፣ ስለምታበረቱን፣ አብራችሁ እንዳላችሁ ስለምታሳዩን እጅግ አድርገን እናመሰግናለን። ይህ እንግዲህ ከሰሞኑ ወደ እናንተ ማድረስ የጀመርነው በልዩ አቀራረብ የተለያዩ ሐሳቦችን ለአጭር ሰዓት የምንነጋገርበት የልዩ ትንታኔ ሜዳችን ነው። በዛሬ ቆይታችን በሰውኛ እንደ ጓደኛ፣ እንደ እህት፣ እንደ ወንድም የምንወያየው ርዕስ ነፍጠኛው ጸረ አማራ፣ ተረኛው ጸረ ኦሮሞ አብይ አህመድን ነው። እንግዲህ እንደምታውቁት ጠቅላይ ሚኒስትር አብይ አህመድ የተለያዩ አካላትን በማስገደል በጽንፈኞች ይከሰሳሉ። በተለያየ ታርጋ በጽንፈኞች ይጠራሉ። እነዚህ ከሚጠሩባቸው ቅጽሎች መካከል ደግሞ ነፍጠኛው አብይ አህመድ የሚል ነው። ምንም እንኳን ጠቅላይ ሚኒስትር አብይ አህመድ በነፍጠኛነት ነፍጠኛ አብይ አህመድ እየተባሉ የሚከሰሱም ቢሆን በዛው ሰዓት ደግሞ ጸረ አማራ ተብለው ይከሰሳሉ። ይህ እንግዲህ የሚያሳየው ምን ያህል የተምታታ ክስና ከሳሽ በሀገሩ ፖለቲካ ላይ እንደሞላ ነው። ምክንያቱም ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን እንደመጡ ያደረጉት አንድ ነገር ነበረ። ገና ወደ ስልጣን መንበራቸው፣ ገና ወደ ቤተ መንግስት እንደገቡ ማለት ነው። ጠቅላይ ሚኒስትሩ ወደ ቤተ መንግስት እንደገቡ ካደረጓቸው ነገሮች ዋነኛውና አንዱ በተለያየ ጽንፍ ላይ የነበሩ ፖለቲከኞችን ወደ ሀገር ውስጥ የማስገባትና የመሰብሰብ ስራ ነው የተሰራው። ይህም የተደረገበት ዋነኛው ምክንያት በህወሓት ኢህአዴግ አገዛዝ ዘመን የነበረውን የተካረረ የፖለቲከኞች የሐሳብ ልዩነት ሀገር ውስጥ ሆኖ ሐሳብ ከመግለጥ ይልቅ ነፍጥ አንግቦ መሳሪያ አንስቶ በኤርትራ በረሃዎች ውስጥ እስከ መኳተን፣ በጎረቤት ሀገራት ጫካ እስከ መደበቅ፣ ከዛም አልፎ አንዳንዶቹ ደግሞ በዘመናዊ ዓለም በላፕቶፕ ውስጥ እንዲመሽጉ ያደረጋቸው ጊዜ ነበር። ይህንን ጊዜም ከመቅረፍ አኳያ ነበር ጠቅላይ ሚኒስትር አብይ አህመድ እነኝህን ፖለቲከኞች ወደ ሀገር እንዲገቡ፣ ወደ ኢትዮጵያ እንዲመጡና ትግሉን በሀገር ውስጥ ሆነው እንዲያካሂዱ ጥሪ ያቀረቡላቸው ማለት ነው። ያ ሆኖ ሳለ ጠቅላይ ሚኒስትሩ ቃላቸውን ጠብቀው በርካቶቹን ወደ ሀገር ውስጥ አስገባቸው። በርካቶቹ ወደ ሀገር ውስጥ ገቡ። ምንም እንኳን በጋራ ትግል የመጣ ውጤት ቢሆንም፣ የትግላቸው ፍሬ ቢሆንም፣ ጠቅላይ ሚኒስትሩ ቃሉን ጠብቆ ወደ ሀገር ውስጥ የሚገቡበትን መንገድ በማመቻቸት ከፍተኛ የሆነውን ስራ ሰራ ማለት ነው። ጠቅላይ ሚኒስትር አብይ አህመድ ይህንን ያደረጉበት የራሳቸው የሆነ ምክንያት ይኖራቸዋል። ይህ እንግዲህ ጠቅላይ ሚኒስትሩ በመንገዳቸውና በጉዟቸው ሁሉ በመደመር መጽሐፋቸው፣ በመደመር መንገድ መጽሐፋቸውም ተመልሰን ሁላችን እንደቃኘነው እንዳነበብነው እሳቸውም እንዳስረዱን የተካረረና ጽንፍ ላይ ያለን የፖለቲካ ባህል እምብዛም የማይሹ ሰው ናቸው። በወንድማማችነት ላይ የተመሰረተን ፖለቲካ የሚወዱ ሰው ናቸው። በመሰረቱ ራሳቸው ተቃዋሚዎቻቸውም ሊናገሩት የሚችለው አንድ ነገር ጠቅላይ ሚኒስትር አብይ አህመድ በቅንነት ላይ የተመሰረተን ፖለቲካ በማቀንቀን የሚታወቁ ሰው ናቸው። በየዋህነት ላይ የተመሰረተ ፖለቲካን በማቀንቀን የሚታወቁ ሰው ናቸው። በየዋህነት ላይ ስላችሁ ቅድሚያ በሰውኛ ለወንድማማችነት ቅርበት የሚሰጥ፣ ስም አልጠራም፣ አንድ የሀገራችን ፖለቲከኛ የጠቅላይ ሚኒስትሩን ሰውነትና በሰውኛ ዝቅ የማለትን ድርጊት እሱ ከጠቅላይ ሚኒስትሩ የተሻልኩ ነኝ ለሚል ማሳያነት የተጠቀመበት አንድ ገጠመኝ አለ። ይኸውም ገጠመኝ ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን ከመምጣታቸው በፊት ኢህአዴግ ቤት በኢህአዴግ ፓርቲ ውስጥ እያሉ ገና ወደ ከፍተኛ አመራር ሳይመጡ በደህንነት እንደዛ ቁም ስቅላቸውን በሚያዩበት ሰዓት አንድ ሲሰነብት ህወሓት መሆኑን ያወቅነው የሀገራችን ፖለቲከኛ ኦልድ ኤርፖርት አካባቢ ባለ ካፌ ያገኛቸዋል። እናም ጠቅላይ ሚኒስትሩ ጠጋ ብለው እንደ ወዳጅ እንደ ወንድም ያወሩታል፣ ይጠይቁታል፣ ለመግባባት ይሞክራሉ። ይህ ፖለቲከኛ ጊዜያት ጊዜያት ሄዱና ዘመናት ያው ወራት በወራት ተተኩና ጠቅላይ ሚኒስትሩ ወደ ስልጣን መጡ።
ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ያኔ እኮ እንትን ካፌ አግኝተውኝ ምናምን ምናምን ብሎ ነገሩን እንደ ማሸማቀቂያነት የተጠቀመበት አንድ አጋጣሚ አለ። እጅግ በጣም በሚያዝናና መልኩ ግን ይህ አጋጣሚ የጠቅላይ ሚኒስትሩን ሰውነትና ሰውኛነት የሚያሳይ፣ አስቀድሞም ለተቃዋሚ ፓርቲዎች የነበረውን ቅርበት የነበረውን መካረር እንደማይፈልገው የሚያሳይ እንጂ እንደዛ እንዳልነበር የሚያሳይ ነው። እንደው እግረ መንገዴ ላንሳው በሚለው ነው እችን ያነሳሁት። እንግዲህ ጠቅላይ ሚኒስትር አብይ አህመድ ከሚከሰሱባቸው ዋነኛ ክሶች ውስጥ እንዳልኳችሁ አስቀድሜም ስጀምር አብይ አህመድን ነፍጠኛ ይሏቸዋል። ነፍጠኛ ናቸው ይሏቸዋል። ጠቅላይ ሚኒስትር አብይ አህመድን ነፍጠኛ የሚሏቸው አካላት ራሳቸውን ለኦሮሞ ብሔረሰብ ዘብ አድርገው እንዳቆሙ የሚያስቡ፣ በኦሮሞ ፖለቲካ ውስጥ የራሳቸውን አሻራ እንዳሳረፉ የሚሰማቸው፣ በእኔ አመለካከትና በእኔ አረዳድ ግን ራሳቸውንም እንታገልለታለን የሚሉትን የኦሮሞ ሕዝብም የኢትዮጵያን ፖለቲካንም ገና ጠንቅቀው ከመረዳት የሰነፉ ሰዎች ናቸው ጠቅላይ ሚኒስትር አብይ አህመድን በነፍጠኛነት የከሰሱት። ይህንንም የሚሉበት እንደ ምክንያት የሚያስቀምጡት የሀገሪቱን ቁልፍ ቁልፍ የስልጣን ቦታ ስፍራዎች የሰጣቸው ለአማራ ብሔረሰብ ባለስልጣናት ነው በሚል ነው። ለአማራ ብሔረሰብ ባለስልጣናት የስልጣኑን ቦታ ሰጥቷቸዋል። ስለዚህ እኛ ተክደናል፣ እንዴት አድርገን ነው ይህንን እንትን የምንለው፣ እንዴት ነው ይህንን የምናነሳው የሚሉ በርካታ ሀሳቦችን የሚዳስሱበት፣ አክርረው የሚያወሩበት አጋጣሚዎች እጅግ ብዙ ናቸው። በዛው አጋጣሚ ደግሞ በዛው ሰዓት ደግሞ ጠቅላይ ሚኒስትር አብይ አህመድን በጸረ አማራነት የሚከሰው አካል ደግሞ አለ። እንደምታውቁት ሁላችንም የማንክደው በተለያዩ የሀገራችን ስፍራዎች አንድን ብሔረሰብ ላይ ያነጣጠረ የግድያ አካሄድ አለ። ይሄ ሁላችንም የምናውቀው ሁላችን የማንክደው አንድ ነገር ነው። በመሰረቱ እንዲህ ያለ የፖለቲካ አካሄድ አንድን ህዝብ እንደተገለለ እንዲሰማውና ያ ህዝብ በመንግስት ላይ እንዲያምጽ፣ ያ ህዝብ መንግስት ላይ እንዲያጉረመርም፣ ያ ህዝብ ለመንግስት ጥላቻ እንዲያድርበት፣ ያ ህዝብ ለመንግስት ጀርባውን እንዲሰጥ፣ ያ ህዝብ እንደገና ደግሞ መንግስት ላይ ተጨማሪ የሆኑ ሸክሞችን እንዲያመጣ ለማድረግ ነው። አንድ ግን ማረጋገጥ ያለብንና በቅጩ ልናወራው የሚገባ አንድ እውነት አለ። እነዚህ አዘውትረን ስሙን ጠርተን እንነጋገር ከተባለ በተለያዩ ቦታዎች ካሉ የአማራ ብሔረሰብ ግድያ ጀርባ እውነት ግድያውን የሚቃወሙት ሰዎች እጅስ የለበትም ወይ? ትልልቅ የሚባሉ የአማራ ብሔረሰብ ተቆርቋሪ ነን የሚሉ ሰዎች ራሱ እነዚህ ሰዎች በሚገደሉባቸውና በሚሞቱባቸው የጠመንጃና የጥይት ንግድ ውስጥ ከጀርባ እጃቸው የለም ወይ? ከመተከል እስከ ወለጋ ባለው የግድያ መንበር ውስጥ ለአማራ ሕዝብ ተቆርቋሪ ነን የሚሉ የአማራ አክቲቪስቶችና የአማራ ባለሀብቶች እጅ የለበትም ወይ? መልሱን ለእናንተ ተወዋለሁ። አንድ ግን ማወቅ የሚገባን ነገር እነኚህ ሊያስለቅሱን የሚፈልጉና ሙሾ ሊያስወርዱን የሚፈልጉ አካላት ከጀርባ እጆቻቸው በጣም ረጅም ናቸው። እጆቻቸው በጣም ሰፊ ናቸው። በርካታ ሊያደርጓቸው የሚፈልጓቸው፣ ሊያንቀሳቅሷቸው የሚፈልጋቸው የራሳቸው አጀንዳ ያላቸው ሰዎች ናቸው። በእርግጠኝነት ልነግራችሁ የምፈልገው ከዚህ የመሳሪያ ንግድና የአማራ ሕዝብ የአማራ ብሔረሰብ ለይቶ የማጥቃት ግድያ ጀርባ የእነዚህ ሰዎች እጅ አለ። እርግጥ ነው መንግስት ውስጥ ሰርገው የገቡ አካላትም እጅ አለ። እውነት ግን እንደምንለው አብይ አህመድ ጸረ አማራ ነው ወይ ስንል ግን ፈጽሞ እንደዛ ሆኖ የምናገኘው አይደለም። ጠቅላይ ሚኒስትር አብይ አህመድ ጸረ አማራ ከሆነና ጠቅላይ ሚኒስትር አብይ አህመድ የአማራ ሕዝብ ላይ ጥቃት እንዲደርስ የሚፈልግ ከሆነ ምን እንደዛ አስደረገው? ከሌሎች ጽንፈኞች ጋር አንድ ላይ አይሆንም ወይ? ምን አኳረፈው? ምን አስኮራረፈው? የአማራ ሕዝብ ታሪካዊ ጠላቶች ነን ብለው የሚያስቡ ጽንፈኛ በሁለት ወገን የተወጠሩ ሰዎች ባሉበት ሀገር ላይ ከነዛ ሰዎች ጋር ጥላቻ ከሚሆን ይልቅ አንድ አይነት ፍላጎት አለን፣ ሁለታችንም ጸረ አማራ ነን በሚል እሳቤ ከነሱ ጋር ወዳጅ መሆን የሚችልበት means እኮ ነበር። ሰውየው ግን ይሄን አይፈልግም። ሰውየው ግን ይሄን አይሻም። እርግጥ ነው ወገኖቻችን ሲሞቱ እጅግ በጣም ያማል። እርግጥ ነው ወገኖቻችንን ስናጣቸው ልባችን ይደማል። እርግጥ ነው የወገኖቻችን መሞት ያስነባናል። ግን ከዚህ በላይ በሞታቸው ገዳይ ሲያተርፍ እንደማየት ደግሞ የሚያሳዝን ነገር የለም። በመሰረቱ ህወሓት ኢህአዴግ የዘረጋችው የሀገራችን የደህንነት መዋቅር እንዲህ ባለ የአጭር ዓመት የሚፈታታ ድር አይደለም። እጅግ በጣም ከባድ የሚሆን፣ እጅግ በጣም እጅግ በጣም ከባድ የሚሆን፣ ከባድ የሆነ ሐሳብን የሚያስነሳ፣ በርካታ ስራዎችን የሚጠይቅ፣ ለ27 ዓመት አንድን የደህንነት መስሪያ ቤት ለብቻ መቆጣጠር ማለት የደህንነት መስሪያ ቤቱ አለቃ ከእናቱ ጓዳ በላይ ኢትዮጵያን ያውቃታል፣ የቱ ጋር ስስ ብልቷ እንዳለ ጠንቅቆ ይረዳል ማለት ነው። በየአቅጣጫው የሚነሱ ግድያዎችና ሞቶች ከጀርባዎቻቸው የነዚህ ሰዎች time bomb ም የለም ብሎ ማሰብ እጅግ በጣም ሞኝነት ነው። ስለዚህ በማስተዋል ልንመለከተው ይገባል። በማስተዋል እነኚህ የአማራ ደጋፊዎችና ወኪሎች ነን የሚሉ አካላት እመኑኝ ለአማራ ሕዝብ ጠላት ከመግዛት በቀር ምንም እየፈየዱለት አይደለም። አሁን አሁን ለመጥራትም ያሳፍራል እንጂ እንደ ሕዝብ የኦሮሞን ሕዝብ እንደ ጠላት የመፈረጅም ነገር አለ። እንዴት ነው እንደዛ የሚሆነው? ሁለቱን ሕዝብ ለያይተህ እንዴት ነው ምን ልታደርግ ነው? እንዴት የማይለያዩ የቤቱ ዋልታና ማገር የሆኑ ሀገር የጸናባቸው ሀገር የቆመችባቸውን በርካታ ሕዝቦች የማለያየት ስራ ሰርተህ በማለያየት የሚገኝ ትርፍ። ከሰሞኑ የመጡ አሉ የከተማ አርበኞች ራሳቸውን እንደ አደገኛ ታጣቂ የሚያዩ፣ ካለነሱ የዛ ብሔር ተቆርቋሪ ያለ የማይመስላቸው፣ አጀባቸው ከአብይ አህመድ የላቀ፣ ወታደሮቻቸው ታጣቂዎቻቸው የበረከቱ እንደምንለው ለኢትዮጵያ የምናስብ ከሆነ የነኚህ ሰዎች እንዲህ መሆን አስፈላጊ አይደለም። ሌላ ሸኔን ከመውለድ በተረፈ በቃ ምንም የተለየ ነገር የላቸውም። እነዛ ከተማ መሆናቸው እነዚህ መሃል ሀገር መሆናቸው ነው። የሁለቱም ግብ መስተመጨረሻ የሚሆነው የመሃል ሀገሩን መንግስት መነቅነቅ ነው። አንዲት ሀገር ላይ ሊኖር የሚገባውና ሊታይ የሚገባው አንድ የታጠቀ መለዮ የሀገሩ ዘብ ጠባቂ የሆነ ወታደር ነው። እርግጥ ነው ሀገር ስትፈልገው ተኳሽ፣ ሀገር ሲርባት አራሽ፣ ሀገር ጸሎት ስትሻ ቀዳሽ የሚሆን አካላቶች አሉ። በእነዚህ መሃል ግን ሰርገው የገቡ አሉ። በንጹህ የሀገር ፍቅር ስለ ሀገራቸው የሚዋደቁትን አይደለም ያልኩት። እንድትረዱልኝ የምፈልገው አንድ ነገር ስለ እነሱ አይደለም ይሄን የማወራው። አሉ አሁንም በዚህ ህዝብ ስም አብይ አህመድን ጸረ አማራ ጸረ ነፍጠኛ በሚል እሳቤ ስም እየከሰሱ የራሳቸውን ከጀርባ ያለ እሳቤ የሚሰሩ፣ አብይን ኦነግ እያሉ ራሳቸው የማይሆን ስራን የሚሰሩ፣ ኦነግ ብለውት ሲያበቁ ደግሞ እዛው መልሰው ለኦሮሞ ህዝብ ጠላት ብለው የሚፈርጁት፣ ሁለቱም ተመሳሳይ ግብ አላቸው። ይኸውም ህዝቡን ማወናበድ፣ ማኳረፍ። ምን መሰላችሁ? አንድ በጣም አስተውለን ልንመለከተው የሚገባንና ልናይ የሚገባን ነገር እያዩ ፈንገስ እንደሚለው ከነዚህ ክሶች በላይ የከሳሾቹ ማንነት የበለጠ ምን ያህል ክስረት እንዳለ የሚያሳይ ነው። የበለጠ በርካቶች ጠቅላይ ሚኒስትር አብይ አህመድን የኦሮሞ ወኪል ነን የሚሉትም የሚከሱት ትልቁ ስህተታቸውና ትልቁ የክስረታቸው መጠን ጠቅላይ ሚኒስትር አብይ አህመድን ካገኙት ርዕሰ ጉዳይ ጋር የማዋከብ፣ ዝም ብሎ የመክሰስ፣ ዝም ብሎ በማይሆኑ እሳቤዎች ወደ ኋላ ወደ ኋላ የመጎተት። ስለዚህ እጅግ በጣም በአትኩሮት ልንመለከተው የሚገባ ጉዳይ ነው። እጅግ በጣም እነኝን ክሶች የወለዷቸው በመሰረቱ የኛ ያልሆነ፣ ከኛ ያልሆነ፣ ከኛ ወገን ያልወጣ በሙሉ አቅመ ቢስ ነው፣ የወንዜ ሁሉ ደግ ነው የሚል ሐሳቢ ነው። ይህ አይነት አስተሳሰብ በመሰረቱ time bomb ሆኖ በውስጣችን የሰረጸ ወደ ውስጣችን የተከተተ አስተሳሰብ ነው። ይህን አስተሳሰብ መከላከል አለብን። አንድ ሰው በአንድ ጊዜ TPLF ነፍጠኛም ኦነግም ሊሆን አይችልም። እነኝን ክሶች አንድ ላይ የተከሰሰ የክስ combo ና የክስ ማህበራዊ አብይ አህመድ ነው የሚባለው። በላይ በኩል የህወሓት ጀሌዎች አብይ አህመድ ነፍጠኛ ነው፣ ለነፍጠኛ አግዞ አጠፋኝ ይላል፣ ዘር ማጥፋት አደረገብኝ ይላል። ፈረንጆቹ ወያኔዎችም ይሄን ክስ ሲከሱት አብይ አህመድ ነፍጠኛ ነው ይሉታል። ምን ያህል ከዚህ ህዝብ ጋር ሊያለያዩት እንደሚሞክሩ እንግዲህ በዚህ ተመልከቱት። ጠቅላይ ሚኒስትር አብይ አህመድ ነፍጠኛ ነው። ጠቅላይ ሚኒስትር አብይ አህመድ እንደዚህ ነው። አብይ አህመድ እንደዚህ አይነት በደል ፈጸመ። አብይ አህመድን እንደዚህ አድርገን ልንከላከለው ይገባል። አብይ አህመድ የአማራ ህዝብን እንትን ሊል እንትን ሊል የሚፈልግ ሰው ነው እያሉ የሚከሱ አካላቶች አሉ። እነዚህ ክሶች በራሳቸው ሊያሳዩን የሚፈልጉት እውነት አላቸው። ለመረመራቸው፣ ላያቸው አብይ አህመድ የሀገር መሪ ነው። አብይ አህመድ ኢትዮጵያን የሚመራ ሰው ነው። የሶስት ብሔረሰብ መሪ ብቻ አድርጋችሁት አታስቡት። የሚያስበውና የሚያሰላው ከ80ዎቹ ብሔር ብሔረሰቦች ጥቅም አንጻር ነው። የምንቆመውም እንደዛ ሲሆን ነው። የወያኔ ደጋፊዎች በዘር ማጥፋት የሚከሱት፣ የአማራ ደጋፊዎች ደግሞ የአማራ ብሔረሰብ በጅምላ አይደለም ይሄን ነገር ምለው፣ ያው ቅጽሉ ይሄ ስላለ ነው እንጂ እንደ ሐሳብ ሜዳ እንዲህ አይነት ርዕሰ ጉዳዮችን ማንሳትም አስፈላጊ አልነበረም በእኛ እምነት፣ ነገሩን ለማጥራት ያህል ነው። የአማራ ደጋፊዎች ወይ ደግሞ ወኪል ነን የሚሉት ጽንፈኞች ደግሞ አብይና የኦሮሚያ ብልጽግና የዘር ማጥፋት ወንጀል እየፈጸሙብኝ ነው ብሎ ይከሱታል። ከዛ ደግሞ ይቀጥልና ደግሞ የኦሮሞ ወኪል ነኝ ባዩ ደግሞ አብይና ብልጽግና የኦሮሞ ልጆች ላይ የዘር ማጥፋት ወንጀል እየፈጸሙ ነው ይሉናል። ይመልሱና ስልጣኑን ሁሉ ለነፍጠኛ ሰጥቶ ረገጠን፣ ካደን፣ ቃሉን በላ ይሉናል። በመሰረቱ ከሳሾቹ ራሱ ምነው ብትስማሙ፣ ምነው ክሶቻችሁ እንኳን መልክ ቢይዙ፣ ምነው እንደዚህ አይነት ክሶች እኮ ከእንደዚህ አይነት ክስና ከሳሽ ከተምታታ የማይሰራና የከሸፈ ምንድን ነው የሚባለው ቀመር አንጻር የሚወዳደር የሚታይ ዓለም ላይ የሚያንጸባርቅ ድንቅ ኮሜዲና ድንቁርና ከየት ይመጣል? ስካርስ ከየት ይመጣል? በመሰረቱ አብያዊ ስካር እንደዚህ ነው የሚያንገዳግደው። ከዚህ ቀደምም ለበርካታ ጊዜ ብያችኋለሁ። አብያዊ ስካራቸው እያሳየን ያለው ምን ያህል የክሳቸውን አይረቤነት፣ ምን ያህል የነሱን አይረቤነት፣ ምን ያህል በመተጋገዝ ውስጥ የሚመጣን ውጤት ሳይሆን በመለያየትና በጸብ ውስጥ ያለን በደም ንግድ ውስጥ ያለን ጡጫና ፍጥጫ እንደሚወዱትና እንደሚፈልጉት እንደሚሹትና እንደሚለፉ ለዛ የሚያሳይ ነው። ይሄ አተኩረን ልንመለከተው የሚገባን፣ ልንቃኘው የሚገባን፣ ልናየው የሚገባን፣ ልንዳስሰው የሚገባን እውነት ይህ ነው። አይኖቻችን ማየት ካለባቸው ይህን ማየት አለባቸው። መመልከት አለብን እውነቱን፣ ሐቁን፣ የሚበጀንን፣ የሚጠቅመንን። ያ ካላይደለ እምን ላይ እንደምንቆም እንኳን ማወቅ አስቸጋሪ ነው የሚሆነው ወዳጆቼ፣ ከባድ ነው የሚሆነው። ህልሞቻችንና ማሰሪያዎቻችን ከየሰፈር አስለቃሾቻችንና ከየሰፈር እምባ ቸርቻሪዎቻችን ከፍ ባለ ሁናቴ መሆን አለበት። አዎ ሁላችን የምንጠላቸው በርካታ ነገሮች በዚህ ሰዓት ኢትዮጵያ ውስጥ ይታያሉ፣ ይነፍሳሉ፣ ከወዲያ ወዲህ ይሰማሉ። እነዚህን ሐሳቦችና ውጥረቶች ለማርገብ ታዲያ ምንም አይደለም የሚያስፈልገው የኛ ታታሪነት፣ የኛ እሳቤ፣ የኛ ባንድነት መቆም። እውነት እንደምታስቡት በእነዚህ ሶስት ክሶችና ክስ መሃል የሚዋዥቀውን አብይ አህመድን ብናወርደው እነዚህ ሶስት ከሳሾች መጥተው እርስ በርስ ሲባሉ የሚያመጡትን damage በማስተዋል ተመልክታችሁታል። እየተገደለ ነው ለምንለው፣ እየሞተ ነው ለምንለው፣ ጠላቱ በረከተ ለምንለው ለዚህ ህዝብ ራሱ ማድረግ ያለብን አንድና አንድ ነገር እኛው ራሳችን ከጠላቶቹ ተሽለን መገኘት፣ ሊያጠፉት ከሚሹት ሰዎች ተሽለን መገኘት። ከላይ ያሉ የአማራን ህዝብ በማኒፌስቷቸው ጠላት እንደሆነ ጽፈው የተነሱ የገዳይ ስብስቦች የህወሓትን ጀሌዎች እያወቅን ዳግም ለነሱ በሚጠቅም አይነት አካሄድ እየሄድን ለነሱ ሞት ራሳችንን ለማቀበል አብይ አህመድ ላይ ጩኸት ማበርከት የሚገባ ነገር አይደለም። ሲጀመር እንዲህ አይነት የግልፍተኝነትና የከኔ በላይ ማንም የለም ፖለቲከኛ መጨረሻው የእርስ በርስ መበላላት ነው የሚሆነው። ከሰሞኑ በሞጣ ተከሰተ ተብሎ እንደሰማ ነው ማለት አስፈላጊ አይደለም። የኢትዮጵያዊነት ካብና ድርን ካለኛ ወዲያ ማንም የለም በሚለው ያመረረ እምነታችን ውስጥ ሰርገው የገቡ የከተማ ፎካሪዎችን ለይተን መመልከት አለብን። እውነት እውነቱን ስናወራ መንግስትም ቢሆን በዚህ በኩል ያሉትን የሸኔና የኦነግ ሰራዊቶችን ማስታገስ አለበት። ሊበቃቸው ይገባል። እርግጥ ነው መልክዓ ምድሩ አላመቸው ይሆናል በዘመቻ ሄዶ እዛ ጋር እርምጃ ለመውሰድ፣ ግን ደግሞ ሰርገው የገቡ አካላትን በማጥራት የዜጎችን የመኖር መብትና የህልውና ህይወት የማስጠበቅ ግዴታ አለብን፣ መንግስትም አለበት። ስለዚህ ግን እንዲያስጠብቅልን ይህንን መንግስት የዜጎችን ህልውና የሚያስጠብቀውን መንግስት ራሱን በእንዲህ ያለ የተምታታ ክስ እያዋከብ ነው ይጠብቀናል፣ ያቆምልናል፣ ይደርስልናል ብሎ ማሰብ ደግሞ ሌላ ስራ መጨመር ነው ራሱ ላይ። ምክንያቱም አቃቅረኸዋላ። ስለዚህ በትኩረት በትኩረት ልንመለከተው ይገባል። ይሄ የአብያዊ ስካር ያናወዛቸው ፖለቲከኞችን ሐሳብና እሳቤም በአጽንኦት ልናይ ልንመለከታቸው በብልሃት ልንይዛቸው እንደሚገባ ማወቅ አለብን። ይሄ በአህዳዊነት፣ በነፍጠኝነት፣ በኦነግነትና በአሜሪካ ተላላኪነት መሃል የተወጠረ የፖለቲካ አስተሳሰባችንን መጣል አለብን። እኛ አሁን እንደ ሀገር የሚሰፋ ፈተና ያለብን፣ እንደ ሀገር ከፊታችን ብዙ ልናሳካቸው የሚገቡ ድሎች ያለብን፣ ዓለም ላይ የመጣው የዩክሬንና የሩሲያ ጦርነት ይዘው የሚመጣውን የኢኮኖሚ ዳፋ ለመግፋት ከፊት ለፊታችን በርካታ ትግሎች የሚጠብቁን ህዝቦች ነን። ስለዚህ በአንድነት ልንቆም ይገባል። ከራሳችን ከህግ ማስከበር ዘመቻው ገና በሙሉ በሙሉ ያልተላቀቅን፣ ገና ሀገር ሊያጠፉ ያሰፈሰፉ ቡድኖችን ከሀገራችን ላይ የማስወገድ ከፍተኛ ስራ የሚጠብቀን ዜጎች ነንና ሁላችን በአጽንኦት ልንመለከተው ይገባል። አንድ ሰው ነፍጠኛም ኦነግም የአሜሪካ ተላላኪም ጸረ አማራም ጸረ ኦሮሞም ሊሆን አይችልም። ስለዚህ ይህ ሰው ማንን ሊመራ ነው? የዚህ ሁሉ ጠላት ከሆነ እና ሀቢቢ በደንብ ዙሪያ ገባችንን ልንቃኝ ይገባል። በደንብ ዙሪያችንን ልናይ ይገባል። በሰውኛ ሀሳቢዎችን ልናይ ይገባል። ከውስጥ አርበኞች እስከ ሌሎች ሰዎች የተዘረጋውን መረብ በማጥናት አብረን ልንቆም ይገባል። በተለይ ደግሞ በሰሜን ፖለቲካ መሃል ያለውን ውጥረት በማርገብ ውስጥ እንደ ኢትዮጵያውያን አንድ ላይ ልንቆም ይገባናል። ስለዚህ በእንዲህ ያለ ሴራ ተዘፍቀንና በእንዲህ የተጎነጎነ የሰፈሬ የሰፈሬ አጀንዳ ውስጥ ተደብቀን የነቃን ቀን ትልቋን ሀገራችንን እንዳናጣ ከእንዲህ ያለ የተምታታ ክስ ራሳችንን እንጠብቅ ለማለት ያህል ነው እችን ያወራ ነው። በእርግጥ ርዕሱ በጣም ሰፊ ነው። አጠር አድርገን ለማስመልከት ነው የሞከርነው። ስለዚህ በደንብ ልንመለከተው አይኖቻችንን ልንከፍት ይገባል። ሁሉም በሰፈሩ የሚደክም፣ በዘሩ የታመመ፣ በጎጡ የወደቀ ነውና ሁላችን አይኖቻችንን ከኢትዮጵያዊነት ከፍታችን ላይ አናንሳ። የሚያጣሉን ብዙ ምክንያቶች፣ የሚያባሉን ብዙ ምክንያቶች፣ ልንከስባቸው ልናለቅስባቸው የሚገቡ ብዙ የማልቀሻ ምክንያቶች አሉን። ግን መጀመሪያ እስቲ ድንኳኗ አትፍረስ፣ ማልቀሻ ድንኳኗ የሚቆምበትን ዋልታ እናጽናና ከዛ ኋላ እናለቅሳለን ለማለት ያህል ነው። እንዲህ እየተወያየን የምንቀጥል ይሆናል። ከሰሞኑም እናንተም ስለምታበረቱን ቪዲዮቻችንን like፣ comment በማድረግ ሀሳቦቻችን እንዲያሸንፉ በጨለማው ንግድ መሃል ጎልቶ የወጣውን የጨለምተኞች ሀሳብ ድል ለመንሳት ከኛ ጋር እንድትሆኑ ጋብዛለሁ። አብራችሁን ስለምትሆኑና ስለምታበረቱንም እጅግ አድርጌ አመሰግናችኋለሁ። የእኔና የእናንተ ሀገር ግን ታሸንፋለች። የእኔና የእናንተ ሀገር ግን ባለድል ናት። የእኔና የእናንተ ሀገር ግን ከፍታዋን አረጋግጣ ትቀጥላለች። ኢትዮጵያችን አፍራሽና አፍራሾቿ ፊት በከፍታ ትሄዳለች። ፈጣሪ ሀገራችንና ኢትዮጵያችንን ይባርክልን። ቸር ቆዩን።